ሀገራችንን ይጠብቁልን። እንግዲህ ምዕመናን አባታችን ሰባኬ ወልደ ማርያም አድማሱ በእውነት እኔ እንግዲህ ቤተ ክህነት ወደ 40 ዓመት፣ ዘንድሮ 40 ዓመት ሆነኛል ሰባኪ ቤተ ክህነት ሰባኪ። ይህን ቦታ በደንብ አውቀዋለሁ በእውነት። እና ይህ ቦታ ኃያል ቦታ ነው፣ የሊቃውንት ቦታ ነው፣ የፍቅር ቦታ ነው። ግን እንደው እሳቸው ከመጡ ጊዜ ጀምሮ በእውነት እንዲህ ደብረ ሊባኖስም ያ ሁሉ ያለሙት ያ ሁሉ እንዲያው ደብረ ሊባኖስ ነው ስንሄድ አፍንጫ የሚሰቀጥጠው ሁሉ እንደው ሰማያዊ ዙፋን የእግዚአብሔር ዙፋን እንዲሆን ያን ሁሉ ያለሙ እሳቸው ናቸው። እዚያ ደግሞ ስላደጉ ስለተማሩ ደግሞ እሳቸው እዚህ አብረው መጥተው ይመስለኛል። አባታችን እንጃ በረድኤት ይህን ቦታ በሰላም አድርገው አክብረው በእውነት ቤተ ክርስቲያኑ ማደስ ብቻ አይደለም፣ ሰውንም ማደስ ነው። ምዕመናን ፍቅረኛ መሆን ነው። ዛሬ የነገር ቦታ ቤተክርስቲያኑ የሚታል ነገር ጭቅጭቅ ነገር ንትርክ ካለበት እኮ ሌላ ህንፃ ነው። ቤተ ክርስቲያኑን ብቻ የሰውንም ሕይወት አድሰው የአስተዳደሩን ሕይወት አድሰው ፍቅር መልተው ያሉ አባት ናቸውና አባታችንን እግዚአብሔር ለሊቀ ጵጵስና ያብቃልን። እግዚአብሔር ሁላችን ጋር።
ለሊቀ አእላፍ ኤፍሬም በየነ ቃለ ሕይወት ያሰማልን። ኧረ አመስግኑ፣ አልረካችሁም? ጻድቁን በእውነት ሕይወታቸውን እኛ ምን መምሰል እንዳለብን በሚገባ ሕይወት የሆነ ትምህርት አስተምሮና እድሜያቸውን ያርዝምልን፣ ጸጋውን በረከቱን ያድልልን። ከዚህ በመቀጠል ሁለት ማስታወቂያዎች እናገርና ዝማሬ ቀሲስ ምንዳ ያለ አንድ ዝማሬ አጠር ያለ ዝማሬ ይዘምርልና ከዛ የቅዳሴው ቅድም እንዳልኳችሁ ሁላችንም ተባርከን ነው የምንሄደው። አስካለ ማርያም እባላለሁ። ልጄ በሊቢያ በስደት ነበር ያለው፣ በጣም በጭንቀት ውስጥ ነበር ያለው እና እግዚአብሔር እንዲያሳልፍልኝ ጻድቁን መጥቼ ጠየቅኩኝ። የጻድቁ አማላጅነት ሳይለይ ደርሶልኝ እግዚአብሔር በቸርነቱ አሳልፎ መልካም ቦታ ላይ ደርሶልኛል። ለክብራቸው መገለጫ 10,000 ብርና አንድ ጥላ ይዤ መጥቻለሁ።